አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ደርግ የኢትዮጵያ ኅብረተሰባዊነት ወይም የኢትዮጵያ ሶሻሊዝም የአገሪቱ ፖለቲካዊና ኢኮኖሚያዊ መመሪያ እንደሆነ የሚገልጸው ማኒፌስቶ በታኅሳስ 11 ቀን 1967 ዓ.ም. በይፋ ለሕዝብ ተገለጠ በማለት ሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ በተባለው መጽሐፋቸው ታሪኩን ይጀምሩና ስለ እድገት በኅብረት ዘመቻ ደግሞ ያሰፈሩትን የዐይን እማኝነታቸውን የገለጹበትን እነሆ በ50ኛ ዓመቱ ታሪኩን እንመለከታለን። አብራችሁን ቆዩ። የጊዜያዊ ወታደራዊ መንግሥት ኢትዮጵያ በሶሻሊዝም እንድትመራ ያወጣውን ማኒፌስቶ ጥቂት አክራሪ ተማሪዎች ቢቃወሙትም ብዙሃኑ ስለደገፉት በታኅሳስ 12 ቀን 967 ዓ.ም ዘማቾቹ ታላቅ ሰልፍ አሳዩ። ዘማቾቹ ዩኒፎርማቸውን ለብሰው ከጠዋቱ 12 ሰዓት በጃን ሜዳ ተገኙ። በዘመቻው የሚካፈሉ ወጣት ተማሪዎች፣ አስተማሪዎችና ወታደሮች በቡድን በቡድን ተሰልፈው የደርግ ሊቃነ መናብርቱን መምጣት በመጠባበቅ ላይ እንዳሉ በ3 ሰዓት ገደማ ጄኔራል ተፈሪ በመሃል፣ ሻለቃ መንግሥቱ በስተቀኝ፣ ሻለቃ አጥናፉ በስተግራ በመሆን በግልጥ ወታደራዊ መኪና ላይ ቆመው ለጉብኝት ደረሱ። መሪዎቹ ለመጀመሪያ ጊዜ በአንድነት በግልጽ ለሕዝብ መታየታቸው ስለነበር ዘማቾቹ በደስታና ልባዊ በሆነ ፍቅር ተቀበሏቸው። ጭብጨባውና ሆታው አካባቢውን አናወጠው። ሊቃነ መናብርቱ እጃቸውን እያወዛወዙ በፈገግታ ለዘማቾቹ ሰላምታ እየሰጡ ጃን ሜዳ የሞላውን ሰልፈኛ በተሽከርካሪ እየተዘዋወሩ ጎበኙ። ሻለቃ መንግሥቱ በይፋ ለሕዝብ ባይታዩም ዋናው መሪና ባለሙሉ ሥልጣን መሆናቸውን ሁሉም ስለሚያውቅ እሳቸውን ለማየት ዘማቾቹ ያሳዩት የነበረው ጉጉት አስደናቂ ነበር። መንግሥቱም በሕዝብ ዘንድ ድጋፍና አድናቆት እንዳገኙ ስላወቁ በደስታና በሙሉ ልብ ነበር እጃቸውን እያወዛወዙ ሰላምታ የሚሰጡት። እንደዚያ ቀን ደስ ብሏቸው የሚያውቁ አይመስልም። እንደዚያን ቀንም ሕዝብና መሪዎቹ በፍቅር የታዩበት ቀን አልተደገመም። ጉብኝቱ አስደሳች በሆነ ሁኔታ እንደተጠናቀቀ ሰልፈኛው ቆቡን እያውለበለበና እየዘመረ ከጃን ሜዳ በሰልፍ መውጣት ጀመረ። ከጃን ሜዳ ወደ 6 ኪሎ፣ ከ6 ኪሎም ቁልቁል ወደ 4 ኪሎ፣ ከ4 ኪሎ ወደ አብዮት አደባባይ በመጓዝ በአዲስ አበባ ሕዝብ ታየ። የመጀመሪያው ሰልፈኛ አብዮት አደባባይ እንደደረሰ የመጨረሻው ሰልፈኛ ከጃን ሜዳ ተለቀቀ። ሰልፈኛው በሙሉ እየዘመረ አብዮት አደባባይ እንደደረሰም ተበተነ። ለሕዝብ በታየው ሰልፍም ዘመቻው መጀመሩ ተበሰረ። ይህ የዘማቾች ሰልፍ ለመጀመሪያ ጊዜ ንቅናቄው ሕዝባዊ ድጋፍ የታየበት ሲሆን ደርግም አብዮቱን ለማካሄድ ሕዝብን በማንኛውም ጊዜ ለማንቀሳቀስ እንደሚችል የተረዳበት ጥሩ አጋጣሚ ነበር። ደርግ ያወጣውን የሥራ ፕሮግራም በመቀበል የሁለተኛ ደረጃና የዩኒቨርሲቲ ተማሪዎች፣ አስተማሪዎችና ወታደሮች በአንድነት መሳተፋቸውን የተመለከቱ የደርግ አባላት የደስታ ሲቃ ይዟቸው ሲያለቅሱ ታይተዋል። ዝግጅቱ ከሞላ ጎደል ተጠናቆ ስለነበር የሰልፍ ትርኢት በታየ በሦስተኛው ሳምንት ዘማቾቹን ወደ ዘመቻ ጣቢያቸው ማሰማራት ተጀመረ። የመንግሥትና የግል አውቶቡሶች በጃን ሜዳ ተሰበሰቡ። በወጣው ፕሮግራም መሠረት ወደ ተመደቡበት ክፍለ ሀገር የሚሰማሩ ዘማቾች ልዋጭ ልብሳቸውንና መጠነኛ መገልገያ ቁሳቁስ በሻንጣና በተለያዩ ዕቃ መያዣዎች ጠቅልለውና ጠፍረው ሊሸኟቸው መጡ። ቤተሰቦቻቸውና ዘመዶቻቸው ታጅበው ስሜት በሚነካ አኳኋን አሸኛኘት ተደረገላቸው። በአሸኛኘቱ ወቅት በዘማች ወጣቶችና በቤተሰቦቻቸው መካከል የታየው ትርኢት በጣም የሚያስደንቅ ነበር። ከጉያቸው ለመጀመሪያ ጊዜ ተለይተው ወደማያውቁት አካባቢና ሕዝብ የሚሄዱት ልጆቻቸው በደህና ይመለሳሉ ብለው ማመን ያልቻሉ እናቶች እያለቀሱ ይስሟቸዋል። አባቶችም እምባ እየተናነቃቸው ፊታቸውንም እያኮሳተሩ ልጆቻቸውን ያበረታታሉ። ሌሎች የቤተሰብ አባላት ወንድሞች፣ እህቶች፣ አክስቶች፣ አጎቶች ሁሉም በልጆቹ ዙሪያ ቆመው ዓይን ዓይናቸውን ይመለከታሉ። አንዳንዶቹም ያለቅሳሉ። አጠቃላይ ሁኔታው ወታደሮች ወደ ጦር ሜዳ እንደሚሸኙ አይነት ነው። ቤተሰቦቻቸው ሲያለቅሱ ስሜታቸው በመነካት ራሳቸውን መቆጣጠር አቅቷቸው ከሚያለቅሱት ወጣቶች በስተቀር አብዛኞቹ የሐዘን ስሜት አይታይባቸውም። በፊታቸው ላይ ፈገግታ ይነበባል። ከሕፃንነት ጀምሮ ተብትቦ ከያዛቸው የቤተሰብና የባህል ተጽዕኖ ለጊዜውም ቢሆን የተላቀቁ ስለመሰላቸው በተመደቡበት ጣቢያ ቶሎ ለመድረስ ጓጉተዋል። በተፈጥሮው ጀብደኛና ችኩል የሆነው ወጣት የማያውቀውን ሕዝብ ለማንቃትና ለማደራጀት ቤተሰቡን እየተሰናበተ በተመደበለት አውቶቡስ እየተሳፈረ በየአቅጣጫው ተጓዘ።
አድባር ትቀበላችሁ፣ ወገን ይደግፋችሁ፣ በደስታ በሆታ እንደሸኘናችሁ በሳቅ በፈገግታን እንቀበላችሁ።
የተማሩ ወጣቶች በገጠር ተሰማርተው የተጨቆነውን ገበሬ ህብረተሰብ በማስተማር የመብቱ ተጠቃሚ ለማድረግ በሚካሄደው ትግል በግንባር ቀደም ለመሳተፍ ሲዘምቱ ለመጀመሪያ ጊዜ ስለነበር ምድብ ጣቢያቸው እስኪደርሱ ድረስ ባለፉባቸው ከተሞች ነዋሪዎች በደስታና በእልልታ እየተቀበሉ በማብላትና ከፍተኛ እንክብካቤ በማድረግ በተመሳሳይ ሁኔታ አሸኛኘት አደረጉላቸው። በተለይ በየክፍለ ሀገራቱ ዋና ከተሞች ነዋሪው ሕዝብ በነቂስ በመውጣት እየጨፈረና እየዘፈነ ደማቅ አቀባበል አደረገላቸው። በየወረዳው በተሰማሩበትም ጊዜ የወረዳው ሕዝብ በፍቅር እየተቀበለ አስተናገዳቸው። ለዘማቾች ብሎ የሠራላቸውንም መጠለያ አስረከባቸው። ቀድሞ የማያውቁት ሕዝብ ባሳያቸው ንጹሕ ፍቅር ወጣቶቹ ልባቸው ስለተነካ ማንኛውንም መሥዋዕትነት በመክፈል ሊያገለግሉት ቆርጠው ተነሱ። ወዲያው ልዩ ልዩ የሥራ ፕሮግራም በመንደፍ ወደ ተግባራዊ እንቅስቃሴ አለፉ። የገጠሩን ሕዝብ ከኋላ ቀር አስተሳሰብ፣ እምነትና አምልኮ ለማላቀቅ ሰፊ ትምህርት ሰጡ። ፊደል በማስቆጠር ማንበብና መጻፍ እንዲችል የመሠረተ ትምህርት መስጠት ጀመሩ። የግልና የአካባቢን ጽዳት በመጠበቅ ቀሳፊ የሆኑ በሽታዎችን ለማስወገድ እንደሚቻል ከማስተማራቸውም በላይ ንጹሕ ውሃ ለማግኘት የሚቻልበትን የተለያዩ ዘዴዎች አሳዩ። የመጸዳጃ ጉድጓዶችን በመቆፈርና አካባቢውን በማጽዳት ጤናማ አካባቢ ለመፍጠር እንደሚቻል አስተማሩ። አዳዲስ የአስተራረስ ዘዴዎችንና የተሻሻሉ የእርሻ መሳሪያዎችን ለማስተዋወቅ ጥረት አደረጉ። ፖለቲካዊና ባህላዊ ጉዳዮችንም በሰፊው አስተማሩ። በተለይ ፖለቲካውን አስመልክቶ የሰጡት ትምህርት ገበሬውን ለለውጡ ሂደት ይበልጥ እምነት ኖሮት ለትግል እንዲገፋፋ አደረገው። ለውጡ ለገበሬው ሊያስገኝ የሚችለውንም ጥቅም በዝርዝር አሳወቁ። ለዘመናት ተነፍጎት የቆየውን የመሬት ባለቤትነት መብት ለማስጨበጥ የሚያስችል አዋጅ እንደሚታወጅም በእርግጠኝነት አበሰሩ። ለሚወጣውም አዋጅ ተግባራዊነት የሚጠይቀውን መሥዋዕትነት መግለጽ ገበሬውን ለትግል አዘጋጁት። ጠላትና ወዳጁንም ለይቶ እንዲያውቅ አስቻሉት። መንግሥት የመሬት አዋጅ ከማወጁ ቀደም ብሎ ገበሬው ለመሬት ከበርቴዎችና ለባላባቶች ይከፍል የነበረውን ግብርና ይሰጥ የነበረውን ነፃ የጉልበት አገልግሎት እንዲያቋርጥ አደረጉ ሲሉ ሻምበል ፍቅረ ሥላሴ ወግደረስ እኛና አብዮቱ በተባለው መጽሐፋቸው ላይ። የእድገት በኅብረት የእውቀትና የሥራ ዘመቻ እነሆ 50 ዓመት ሞላው። በወቅቱ የዐይን እማኝ የነበሩት የጻፉትንም አቀረብን። ጸሐፊዎቹ የጻፏቸው ጽሑፍ አንድ አይነት ቢሆንም ልዩነት ግን አላቸው። ቢሆንም ግን ታሪኩ የሆነ ስለሆነ ተቀብለነዋል። በዚያ ዘመቻ የተካፈላችሁ፣ የተሳተፋችሁ፣ ጉዟችሁ፣ ሂደታችሁ እንዴት ነበር? እስቲ ጻፉልን። ታሪካችሁን ታሪክ ሆኖ ተሰንዶ እንዲቀመጥ እናቅርበው። እናመሰግናለን። ውድ ቤተሰቦቻችን፣ በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።